ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል የቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ መጣችሁ እንኳን ደህና መጣችሁ ብዬ ያው በየጊዜ አብዛኛውን ጊዜ ይዤ የምመጣው ምግብ ነው እና ያው subscribe በማድረግ የደውሏን ምልክት በመጫን በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ያው ዛሬ ደግሞ በቃተኛ እንግዲህ እንጀራ ከጨረስን በኋላ አብዛኛው በብዛት የምንጠቀመውን ያው የቃተኛ አሰራር ነው ይዤ የመጣሁት ማለት ነው። ትወዱታላችሁ። ያው ወደ አሰራሩ እንሄዳለን። ያው እዚህ ጋር እንጀራ እንደምታዩት አስፍቻለሁ። የጤፍና የፉርኖ ዱቄት ግማሽ ጤፍ ግማሽ ፉርኖ ዱቄት ነው እና እሱን ነው የተጠቀምኩት ማለት ነው። ያው እንደዚህ ካሰፋው በኋላ ያው እንከድነዋለን። ያው ቃተኛ ያው ትኩስ ትኩስ እንጀራ ላይ ነው በጣም የሚጣፍጠው ልዩ የሚሆነው እና እሱ እስኪደርስልኝ ድረስ እዚህ ጋር ያቀለስኩት ቂቤ አለ። ቂቤው ላይ ያው በርበሬ ጨምራለሁ። እና በርበሬው ሞቅ ሲል በጣም አሪፍ ነው። አንድ ለከለሩም፣ ሁለተኛም የሚጣፍጣል በጣም ሲያንሰው ምንም አይነት እንትን አይኖረውም። ያው ቂቤ ብቻ ይሆናል ሲያንሰው፣ ለዛ ነው ያበዛውበት እንደዚህ። ያው እንጀራ የመጨረሻ እንጀራ ነው፣ መጨረሻ ላይ ያወጣሁት ነው። ለዛ አጠፋዋለሁኝ። ከዛ አቀባዋለሁ። እዚህ ጋር ምን እዛው እሳቱ ላይ እንዳለ ስንቀባው በጣም ነው የሚጣፍጠው። እየቆየ እሳቱ አብሮት ይቆያልና ቆንጆ ነው የሚሆነው። ለዛ አሁን ላይ አላወጣውም ከምጣዱ ላይ እዛው በጋለበት እንዳለ ቀባዋለሁ ማለት ነው። እዚህ ጋር ብሩሽ የተጠቀምኩት ያው ለምግብነት የምጠቀመው ብቻ ነው። ያው እንደዚህ በደንብ ቀባዋለሁ ማለት ነው። ያው አቀባብ ላይ እንዴት ነሽ እንደምትሉኝ ነው። ያው እንደዚህ በደንብ ቀባዋለሁኝ እና ጨርሼዋለሁኝ። ያለውን የተጠቀምኩትን የበጠበጥኩትን በዚህ መልኩ እንደዚህ እላዩ ላይ ደረቅ ሲል እናወጣዋለን ማለት ነው። እዛ ጠቀልለዋለሁ። ያው ምጣዱን በኋላ ላይ በስፖንጁ በቂጡ ጋር ማለት ነው፣ በእንትኑ ሻካራው ሳይሆን በለስላሳው በኩል በሳሙና አድርጌ አጸደዋለሁኝ በደንብ። ከዛ በውሃ እንደገና ድጋሜ አደራርቀዋለሁኝ ማለት ነው። ድጋሜ በውሃ በደንብ እንትን አለቀልቀዋለሁኝ በስፖንጅ እንትን እያጸዳሁኝ። ያው ምጣዳችን እንደዚህ ምንም ከተጠቀምንበት በኋላ እንደሱ ስናጸዳው ይሻላል። ምክንያቱም ዘይቱ ትንሽ በኋላ ላይ እንጀራውን ላይ ያስቸግረናል። ያው ለውበቱ እንደዚህ እንቆራርጠዋለን ለአይን ማለት ነው በመቀስ። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ያው በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ከወደዳችሁት ያው like ማድረግ እንዳትረሱ።
አመሰግናለሁ። መልካም ጊዜ ይሆንላችሁ።